ግን እናት ያለው ሰው ታድሎ ማለት ነው። በነገራችን ላይ ማርክ እናቱን ደስ በሚል ሁኔታ ጋብዟቸዋል ማለት ነው። ማርክዬ እንግዲህ እናቱን አፍቃው ቡታጅራ ሄዶ ቡቴ ሄዶ በሚያምር ሆቴል፣ በነገራችን ላይ ሀገራችን ሲያምር አረንጓዴ እምነቱ ምናምን እህቱንና እናቱን surprise አድርጓቸዋል ማለት ነው። ጋብዟቸዋል። ወይኔ ደስ ሲል! እና እናት ያላችሁ ሰዎች ተንከባከቡ እናታችሁን። የምር እናት ያላችሁ ሰዎች ተንከባከቡ፣ ነገ እንዳይቆጫችሁ፣ ነገ ላይ እንዳይቆጫችሁ ዛሬ ላይ ትልቅ አሻራ መጣል አለባችሁ ማለት ነው። የምር እናት በነገራችን ላይ እኔ ዛሬ ላይ ይቆጨኛል ማለት ነው። ትናንትና ለእናቴ ታዝዤ ቢሆን፣ በእርግጥ በተቻለኝ አቅም ግን ያሰብኩት አልተሳካም። ግን እናት ያላችሁ ሰዎች እናታችሁን ተንከባከቡ፣ ነገ የማይቆጫችሁን ነገር አድርጉ ማለት ነው። እናት ሳለች ሮጥ፣ እናት ሳለች ምንድን ነው የሚባል ነገር አለ፣ አባባሉን ጠፋብኝና በነገራችን ላይ እናታችሁን ተንከባከቡ ማለት ነው። የኢትዮጵያ ወጣቶች ማለት ነው። የምር እናታችሁን ተንከባከቡ። ፍቅር እንትን እንትን እያላችሁ ፍቅርም ሁሉም ከእናት አይበልጥም ማለት ነው። እና እናታችሁን ተንከባከቡ። ወይኔ የኔ እናት ደግሞ ደስ ስትል ምርጥ እናት ናት ያለችው ማርክዬ። ማርክ እንግዲህ እናትህን ተንከባከብ እና እናት ያላችሁ ሁላችሁም ተንከባከቡ እናታችሁ። እናታችሁ በህይወት እያለች አስደስቷት። የምር እናት ዓለም ናት። እናት ጸጋ ናት እና እናታችሁን ተንከባከቡ ማለት ነው። እና እንግዲህ ማርክዬ ስጦታ ይዞላት ከአዲስ አበባ ሂዷል ለእናቱ ማለት ነው። እና በቃ እውነት እናታችሁን ተንከባከቡ። ፍቅር እንትን እያላችሁ ሁሉም ነገር በቃ ሲጀመር መጀመሪያ ቅድሚያ ለእናታችሁ ስጡ ማለት ነው። የኢትዮጵያ አንዳንዶቹ እውነት ለመናገር ሚስቶቻቸውን የሚያስቀድሙ አሉ። መጀመሪያ ልብስ እናቴ የኔ እናት የጥበብ ልብስ ገዝቶላቸው እንግዲህ ስጦታ ሰጥቷቸዋል ማለት ነው። ደስ የሚል እናት ናት የኔ እናት። እፎይ ገና ወጣት ናት እናቱ ራሱ። እና ሚስቶቻችሁ ቦታ አሉ። ምክንያቱም እኔ ሰላይ የሆኑ ብዙ ልጆች ካገቡ በኋላ እናቶቻቸውን ይረሳሉ፣ ካፈቀሩ በኋላ እናታቸውን ይረሳሉ። ግን ቅድሚያ ግን ለእናት ስጡ፣ ቅድሚያ ለእናት ስጡ ማለት ነው። ነገ እንዳይቆጫችሁ፣ ምን አለበት ይሄን ነገር አድርጌ ለእናት ይሄን አድርጌላት ቢሆን፣ ይሄን ባደረግኩላት ብላችሁ እንዳትቆጩ ቅድሚያ ለእናት ስጡ ማለት ነው። ለእናት መጀመሪያ ቅድሚያ ስጡ። ከምንም በላይ እኔ እንጃ እናት ትቀርማለች ማለት ነው። ሁሉም ነገር እኮ ለሚጠፊ ነው አይደለ እንዴ? እዱና እንደሆነ እንሮጣለን እንሮጣለን ከላስ ያኔ እናታችሁን በትንሽም ቢሆን አስደስቷት። እናት ትንሽዬ ነገር ነው የሚያስደስታት። አብራችሁ ሂዳችሁ እናቴ ብላችሁ ጉልበቷን ሳም አድርጋችሁ፣ ግንባሯን ሳም አድርጋችሁ፣ የምር እናት ትንሽ ነገር ነው የሚበቃት። ልጇ ሲጀምር ልጇ እናት የምትፈልገው ልጇ እንዲያብብላት፣ ትልቅ ደረጃ እንዲደርስላት ነው የምትፈልገው። ግን አስደስቷት ማለት ነው የምር እናታችሁ ነገ እንዳይቆጫችሁ ማለት ነው። ዛሬ ላይ እንትን በሏት ማለት ነው። እናታችሁን ተንከባከቡ፣ እናታችሁን ጠውሩ፣ እናታችሁን ተንከባከቡ። በውጭ ሀገር ያላችሁ እህቶቼ የምር ነገ እንዳይቆጫችሁ እናት በህይወት ያለቻችሁ ማለት ነው። እና ለማንኛውም እናታችሁን ተንከባከቡ ማለት ነው። እናታችሁን አስደስቱ። ትንሽ ነገርም ቢሆን እንዴት ዋልሽ ብላችሁ ሂዳችሁ ጠይቁ፣ ደውሉ። ያኮረፋችሁም ካላችሁ ይቅር ብላችሁ እናታችሁን፣ እናት አትኮረፍም። እናት እናት ናት። እናት ምንም ቢሆን ትንሽዬ ብታኮርፍም ተመልሳ የምትመለስ እናት ናት። እና እናት በምንም ነገር በልጇ አትጨክንም እና ለእናታችሁ ቦታ ይኖራችሁ ለማለት ነው ማለት ነው። እንግዲህ ማርክዬ ከእናቱ ጋር ቡታጅራ ከአዲስ አበባ እንግዲህ ወደ ቡታጅራ ሂዶ ማለት ነው። ደስ በሚል ሁኔታ እናቱ የጥበብ ልብስ ይዞላት ሂዶ፣ የሀገራችን የጥበብ ልብስ ይዞላት ሂዶ እናቱን surprise አድርጓታ ማለት ነው። በሚያምር ሁኔታ ደግሞ በሚያምር ሆቴል ወስዶ ምሳ ጋብዟቸዋል ማለት ነው። በነገራችን አረንጓዴነቱ ደስ ሲል እፎይ እና ደስ ደስ የሚሉ እናት ናቸው። ፈገግታቸው ምናምን የኔ እናት የኔ ውድ እፎይ። እና ሁሉም የኢትዮጵያ እናቶች የኛ እናቶቻችን ናቸው። እና አላህ ሀገራችንን ሰላም አድርጎልን እናቶቻችንና አባቶቻችን በሰላም ወጥተው የሚገቡበት፣ እናት የምትደሰትበት፣ በልጆቿ የምትኮራበት፣ ልጄ ወጣ ገባ የት ወጣ ብላ ሳይሆን ልጇ የትም ቦታ ሄዶ ቢመጣ በሰላም ወጥቶ የሚገባበትን ቀን ቅርብ ያድርግልን ማለት ነው። ያው ሰላም ይስጠን። የምር ዱአ አድርጉ ለሀገራችን ሰላም። ከምንም በላይ ሰላም ሲኖር ነው ምን ብንስቅም ቢያምርብንም ብንበላ ምንም ቢሆን አገር ላይ ሰላም ሲሆን ነውና ለሀገራችን ዱአ አድርጉ፣ ዱአ አድርጉ ሀገራችን ላይ ሰላም እንዲወርድ ማለት ነው።
የኢትዮጵያ እናት እንድትስቅ ስቃ በቃ ሳቋ እንዲመለስ። የምር የኢትዮጵያ እናት በአሁኑ ሰዓት እያለቀሰች ነው። በብዛት ኢትዮጵያ ላይ በቃ ልጆቿ ተበታትነውባታል። ልጆቿ ስብስብ ብለው የኢትዮጵያ እናት የምትስቅበትን ቀን ቅርብ ያድርገው። በዓለም ሁሉ ዙሪያ ማለት ነው። ኢትዮጵያ በሙሉ ዙሪያ ሰብሰብ ብለው በቃ ልጆቿ በአንድ ቆመው በአንድ ሀሳብ በአንድ እንትን ነው ተሰብስበው ለማየት ያብቃን። ወላሂ በቃ የኢትዮጵያ እናት አልቅሳለች። በቃችሁ ይበለን። ይህን ለቅሶ ወደ ሳቅ ይመልስልን አላህ ኢንሻአላህ። እና አንድነቱን ፍቅሩ መተሳሰቡን ይስጠን። በተቻለን አቅም ዱዓ እናድርግ፣ ጸሎት እናድርግ። ሁላችንም በየሃይማኖታችን ዱዓ ጸሎት እናድርግ ማለት ነው። ሀገራችን ላይ ሰላም እንዲወርድልን። ወላሂ ሀገራችን እኮ ጸጋ ታምራለች እኮ አረንጓዴነቷ የምር ምንም አላጣንም። ሰላም ብቻ ነው ያጣነው እንጂ ሌላው ወላሂ አለ አለ። ስራ ብትሉ ምንም ይሰራ ማለት ነው በአሁኑ ሰዓት እና ዋናው ሰላም ነውና ሰላም ያድርግልን። በዚሁ አጋጣሚ እንግዲህ የገባሁበት ምክንያት ያው እናታችሁን ተንከባከቡ ለማለት ነው። እናት ያለቻችሁ በህይወት እያለች እናታችሁን አስደስቱ ማለት ነው። እና በርቱልኝ፣ ሰላሙን ትበሉልኝ። የቤቴ ደግሞ አዲስ የሆናችሁ subscribe አድርጉኝ፣ ደህናውን ትበሉልኝ። ወዳችኋለሁ ውድ የሀገሬ ልጆች፣ ሰላም ሁኑልኝ።